አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። ስራ አስፈጻሚ ኮሚቴው የሕግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡ ተገለጸ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን አካሂዷል። ኮሚቴው በስብሰባው ላይ በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር እርምጃ ላይ የተለያዩ ውይይቶችን አካሂዷል። በዚህም አሸባሪ ቡድኖች በተለያዩ የአገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎችም አውግዟል። የሽብር ቡድኖቹ ይህንን የቀቢስ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ገምግሟል። ሽብርተኞችን የመደምሰስ የሕግ የማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥልም ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። ስራ አስፈጻሚ ኮሚቴው በተዛማችና በሌሎች ወቅታዊ ሀገራዊ ጉዳዮች ላይ መወያየቱ የተገለጸ ሲሆን በውይይቱም የተለያዩ አቅጣጫዎችን ማስቀመጡን ከብልጽግና ፓርቲ ጽሕፈት ቤት የተገኘው መረጃም አመላክቷል።
አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነት መነሳታቸው ተገለጸ። በአምባሳደር ዲና ምትክ አምባሳደር መለስ አለም መሾማቸውም ተሰምቷል። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲና ከኃላፊነታቸው ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ባሳለፍነው ሳምንት መግለጫ ሰጥተው ነበር። በአምባሳደር ዲና ምትክ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም መሾማቸውን አልዐይን አማርኛ ከውጭ ጉዳይ ሚኒስቴር ምንጮች ማረጋገጥ እንደቻለ ዘግቧል። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል ሆነው መሾማቸውም ተሰምቷል። አምባሳደር ዲና የሕዝብ ተወካዮች ምክር ቤት አባልም ናቸው።
የአማራ ብሔራዊ ንቅናቄ የሕዝብ ተወካዮች ምክር ቤት ተመራጮች ዛሬ የምክር ቤቱን መደበኛ ስብሰባ አቋርጠው እንደወጡ በምክር ቤቱ የአብን ተወካይ ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ገልጸዋል። የፓርቲው ተወካይ ዶክተር ደሳለኝ ጫኔ ምክር ቤቱ በመደበኛ አጀንዳዎች ላይ ከመወያየቱ በፊት ምክር ቤቱ በኦሮሚያ ክልልና በሌሎች የሀገሪቱ አካባቢዎች በአማራ ብሔራዊ ተወላጆች ላይ እየተፈጸሙ ባሉ ጅምላ ጭፍጨፋዎች ላይ በቅድሚያ እንዲወያይ አጀንዳ እንዲያዝላቸው የምክር ቤቱን አፈ ጉባኤ መጠየቃቸውን አብራርተዋል። ሆኖም የምክር ቤቱ አፈ ጉባኤ ታገሰ ጫፎ ምክር ቤቱ ቀደም ብሎ ባልተያዘ አጀንዳ ላይ ሊወያይ እንደማይችል ገልጸው ጥያቄውን ስላልተቀበሉት ራሳቸውን ጨምሮ በምክር ቤቱ የፓርቲው ተመራጮች ስብሰባውን አቋርጠው መውጣታቸውን ዶክተር ደሳለኝ ገልጸዋል። የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባ ለውይይት የያዘው አጀንዳ የፌዴራል መንግስት መስሪያ ቤቶችን በ2013 ዓ.ም በጀት ዓመት ሂሳብ፣ የፋይናንስ ህጋዊነት ኦዲትና የክንውን ኦዲት ሪፖርቶችን ማዳመጥና መወያየት ነው። የፌዴራል መንግስት ኦዲት ሪፖርቶችን ለምክር ቤቱ ያቀረበው ፌዴራል ዋና ኦዲተር ነው።
ወደ ትግራይ ክልል በሚጓጓዙ ነገሮች ላይ የተጣሉ ጥብቅ ፍተሻዎች እንዲላሉ የአውሮፓ ህብረት ጠየቀ። የትግራይ ክልል ባንክና ቴሌኮምን ጨምሮ ሌሎች አገልግሎቶች እንዲጀመሩም ህብረቱ አሳስቧል። ወደ ትግራይ ክልል በሚጓጓዙ ነገሮች ላይ የተጣሉ ጥብቅ ፍተሻዎች እንዲላሉ የአውሮፓ ህብረት ጠይቋል። የአውሮፓ ህብረት የአደጋ ስጋት አመራር ኮሚሽነር ዣኔዝ ሌናርቺች በኢትዮጵያ የ2 ቀናት ጉብኝት አድርገው ትላንት ወደ ብራዘልስ መመለሳቸው ታውቋል። ኮሚሽነር ዣኔዥ በኢትዮጵያ በነበራቸው የ2 ቀናት ቆይታ ትግራይ ክልልን እና ሶማሌ ክልልን የጎበኙ ሲሆን በአዲስ አበባም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተወያይተዋል። ኮሚሽነሩ ወደ ብራዘልስ ከመመለሳቸው በፊት በአዲስ አበባ ባለው የአውሮፓ ህብረት ኢትዮጵያ ቢሮ ከጋዜጠኞች ጋር ቆይታ አድርገዋል። ኮሚሽነር ዣኔዥ ጦርነቱን ተከትሎ በትግራይ ክልል ባዩት ነገር ማዘናቸውንና በድርቁ ምክንያት በሶማሌ ክልል የተጎዱ ሴቶችና ህጻናትን መጎብኘታቸውን ተናግረዋል። በመቀሌ ቆይታቸው ከደብረ ጽዮን ገብረ ሚካኤል ጋር መወያየታቸውን የተናገሩት ኮሚሽነር አይደር ሆስፒታልና ተፈናቃዮችን እንደጎበኙም ተናግረዋል። ጉብኝታቸውም ወደ ትግራይ ክልል እየገባ ያለው ነዳጅ፣ ጥሬ ገንዘብ፣ ምግብና ሌሎች መሰረታዊ ቁሳቁሶች አነስተኛ መሆናቸውን እንዳዩ ለጋዜጠኞች ገልጸዋል። አገራዊ የምክክር ኮሚሽኑ በአግባቡ ከተጠቀምንበት ሀገሪቱን አንድ ምዕራፍ የሚያሻግር ችግሮቿንም የሚፈታ ወርቃማ እድል ነው ሲሉ የተለያዩ ምሁራን ተናግረዋል። በኢትዮጵያ የሲቪል ሰርቪስ ዩኒቨርሲቲ የሽግግር ፍትህ መምህር ዶክተር ማርሸት ታደሰ አሁን ያሉት የችግሮች ድሪቶችን ቀንሰን ነገዋን የተሻለ ኢትዮጵያን እውን ለማድረግ ኮሚሽኑ ያለበት ኃላፊነት ቀላል አይደለም ነው ያሉት። በምክክር እንዲሁም ህጋዊ መንገድ ችግሮችን ይፈታሉ ብሎ የሚያስብ ማህበረሰብን ለመፍጠርም ይህ ኮሚሽን ያለበት አደራ ቀላል እንዳልሆነም ተናግረዋል። አማራጭ ሀሳቦች በሰፉ ቁጥር ነገሮች መፍትሄ ወደ ማግኘት መምጣታቸውም አይቀርም ያሉት በኮሚሽኑና በህዝቡ መካከል አመኔታ እንዲጨምር ስራዎችን ማሳወቅና ግልጽ ማድረግ ያስፈልጋልም ነው ያሉት። ሰላም የሁሉም መሰረት ነው፣ ለሰላም ደግሞ ሁሉም ሰው መሰረት ነው ሲሉ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተናገሩ። ሃይማኖት ለሰላም በሚል መሪ ቃል ሀገር አቀፍ የሰላም ጉባኤ በአዲስ አበባ ተካሂዷል። በጉባኤው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት ተወካዮች ተገኝተውበታል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በጉባኤው መክፈቻ ላይ ባደረጉት ንግግር ሰላም የሁሉም ነገር መሰረት ነው፣ ለሰላም ደግሞ ሁሉም ሰው መሰረት ነው ብለዋል። ሰው ከፈጣሪው ጋር ከተስማማ ከራሱ ጋር ይስማማል፣ ከራሱ ጋር ከተስማማ ደግሞ ከሌላው ጋር መስማማት ይችላል ነው ያሉት አቶ ብናልፍ። የሃይማኖት ተቋማት ደግሞ በውስጣቸው ሰላምና ፍቅርን የያዙ ስለመሆናቸው ወንዞች፣ ሐይቆች፣ ኩሬዎችና ምንጮች ስማቸው ቢለያይም ሁሉም በውስጣቸው ውሃ ይዘዋል፣ ሃይማኖቶችም ቢለያዩም በውስጣቸው ሰላምና ፍቅርን ይዘዋል ነው ያሉት። የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው የክርስቲያንም ይሁን የእስልምና አስተምሮት ስለ ሰው ልጆች ሰላምና ፍቅር ነው ብለዋል። ይሁንና አንዳንዶች የሃይማኖት ተቋማት ውስጥ ተሸሽገው የሃይማኖት እሴት ያልሆነውን ተግባር እንደሚፈጽሙ ጠቁመው በሃይማኖት ተቋማት ውስጥ የገቡ ኃይሎች እጃቸውን ሊያነሱ እንደሚገባም አሳስበዋል። በሰላም ሚኒስቴርና በሃይማኖት ተቋማት ጉባኤ አዘጋጅነት የተካሄደ ሲሆን ጉባኤው ሃይማኖት ለሰላም፣ ለወንድማማችነትና ለአብሮነት መሰረት መሆኑም ተገልጿል። ሃይማኖትና ሰላም በኢትዮጵያ እንዲሁም የሃይማኖትና መንግስት ግንኙነትና ትብብር የሚል ጥናታዊ ጽሑፍም ለውይይት በመድረኩ ላይ ቀርቧል።
የእሳትና እሳት አደጋ አመራር ኮሚሽን በጎርፍ ተወስደው ለነበሩ ወጣቶችን በሕይወት ማትረፉን ገለጸ። ወጣቶቹ 18ና 19 ዓመታቸው ሲሆን ያገለገሉ ፕላስቲኮችና ሌሎች ቁሳቁሶችን ለመልቀም ወንዝ ውስጥ ገብተው እንደነበር የኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። አደጋው የተከሰተው በአራዳ ክፍለ ከተማ ወረዳ 10 እሪ በከንቱ አካባቢ የሚገኘው ወንዝ ውስጥ መሆኑንም ታውቋል። ወጣቶቹ ለ25 ደቂቃ ያህል ከጎርፉ ጋር ሲታገሉ መቆየታቸውንም አቶ ንጋቱ ተናግረዋል። በመሆኑም በከተማችን የተለያዩ ወንዞች ውስጥ በመግባት ያገለገሉ ቁሳቁሶችን በመሰብሰብና በመሸጥ ስራ ላይ የተሰማሩ ግለሰቦች በዚህ ክረምት ጊዜ በወንዝ አካባቢ ያለ እንቅስቃሴዎችን እንዲያቆሙ አቶ ንጋቱ ምክራቸውን ለግሰዋል። በተመሳሳይ ታዳጊዎችና ህጻናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉትን እንቅስቃሴ እንዲያቆሙና ወላጆችም ልጆቻቸውን መጠበቅ እንደሚገባም አሳስበዋል። ባሳለፍነው እሁድ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎርፍ ያመጣውን ኳስ ለማውጣት በወንዝ ውስጥ የገቡ የ9ና 14 ዓመት ታዳጊዎች ህይወታቸው ማለፉም ይታወሳል።
ባለፉት 11 ወራት ኢትዮጵያ ከወርቅ ምርት 513.9 ሚሊዮን የአሜሪካን ዶላር ገቢ ማግኘቷን የማዕድን ሚኒስትር ኢንጂነር ታከለ ኡማ ገለጹ። በዚህ ዓመት የውጭ ንግድ ማዕድናትን በስፋት፣ በጥራት እንዲሁም በአይነት በማምረት የተገኘው ገቢ ቡና በመላክ ከተገኘ የውጭ ምንዛሬ ገቢ ቀጥሎ በሁለተኛ ደረጃ የተቀመጠ ዘርፍ መሆኑም ተገልጿል። ሚኒስቴር መስሪያ ቤቱ የተለያዩ የኢንቨስትመንት ፈቃዶችን ወስደው በገቡት ውል መሰረት ስራቸውን ያላከናወኑ 972 በማዕድን ምርመራ፣ ምርትና ኤክስፖርት ዘርፍ ላይ የተሰማሩ ባለሀብቶች ሕዝብን በሚጎዳ ተግባር ላይ ተሰማርተው በመገኘታቸው ፍቃዳቸው እንዲቋረጥ መደረጉንም ሚኒስተሩ ገልጿል። የማዕድን ሚኒስቴር ኢትዮጵያና ዜጎቿ ከማዕድንና ተፈጥሮ ሀብቶች የሚገባቸውን ያህል እንዲጠቀሙ የተለያዩ የሪፎርም ስራዎችን በማከናወን ላይ እንደሚገኝም ጠቁመዋል። የማዕድን ዘርፉ የተለያዩ ሀገራዊ፣ አካባቢያዊ ፈታኝ ሁኔታዎችን ተቋቁሞ በላቀ ትጋት እየተንቀሳቀሰ መሆኑም ተመላክቷል። ከፍተኛ የውጭ ምንዛሬ የሚጠይቁ የማዕድን ኢንዱስትሪ ግብዓቶችን በሀገር ውስጥ ለመተካት የተከናወኑ ስራዎች ተስፋ ሰጪ ውጤቶች እያስመዘገቡ መሆኑን ሚኒስተሩ በመግለጫው ላይ አመላክቷል። በአፍሪካዊቷ ማሊ የታጠቁ አማጽያን በፈጸሙት ጥቃት ከ100 በላይ ንጹሐን ዜጎች መገደላቸውን የሀገሪቱ መንግስት አስታውቋል። ጥቃቱ ማዕከላዊ ማሊ ውስጥ መፈጸሙ ነው የተገለጸው። ጥቃቱን ካቲባ ማሲና የተባለው የታጠቀ ቡድን አባላት ቅዳሜ ሌሊት ለእሁድ አጥቢያ የፈጸሙት ሲሆን፣ ሞፕቲ ክልል ውስጥ በሚገኘው ባንካስ የገጠር ማህበረሰብ ውስጥ ቢያንስ በሶስት መንደሮች ላይ ባደረሱት ጥቃት በትንሹ 132 ንጹሐን ሰዎች በግፍ መገደላቸውን የሀገሪቱ መንግስት አስታውቋል። በዚህም የተነሳ ጥቃቱን ተከትሎ የማሊ መንግስት ከዛሬ ጀምሮ የ3 ቀናት የብሔራዊ የሐዘን ቀን አውጇል።
በአፍጋኒስታን ረቡዕ ዕለት በሬክተር ስኬል መጠኑ 6.1 በደረሰ የመሬት መንቀጥቀጥ በትንሹ 280 ሰዎች መሞታቸውን የገለጹት ባለስልጣናት በመቶዎች የሚቆጠሩ ሰዎች መቁሰላቸውን ተናግረዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኘው ኮስት ከተማ 44 ኪሎ ሜትር ርቀት ላይ መሆኑን የዩኤስ ጂኦሎጂካል ሰርቬይ USG አስታውቋል። የአፍጋኒስታን ዋና ከተማ ካቡል ነዋሪ በአውሮፓ ሜዲትራኒያን ሴስሞሎጂካል ሴንተር ድረገጽ ላይ ጠንካራና ረጅም ጆልቶች ተከስተዋል። በሰሜን ምዕራብ የፓኪስታን ከተማ ፔሻዋር ነዋሪ ክስተቱ ጠንካራ ነበር ብሏል። በአፍጋኒስታን ሚዲያ ላይ የተነሱ ፎቶግራፎች ቤቶች ወደ ፍርስራሽነት የተቀየሩና በብርድ ልብስ የተሸፈኑ አካላት መሬት ላይ ያሳያሉ። አብዛኞቹ የሞቱት ሰዎች በምስራቅ አፍጋኒስታን በምትገኝ ፓክቲካ ግዛት ሲሆን 255 ሰዎች ሲገደሉ ከ200 በላይ ቆስለዋል ሲሉ የሀገር ውስጥ ጉዳይ ሚኒስቴር ባለስልጣን ሰላሐዲን አዩቢ ተናግረዋል። በኮስት ግዛት 25 ሰዎች ሲገደሉ 90 ሰዎች ወደ ሆስፒታል መወሰዳቸውን ተናግረዋል። አንዳንድ መንደሮች በተራራዎች ውስጥ ራቅ ያሉ አካባቢዎች ስለሆኑ የሟቾች ቁጥር ሊጨምር ይችላልና ዝርዝሮችን ለመሰብሰብ የተወሰነ ጊዜ ይወስዳል ብለዋል። ባለስልጣናቱ የነፍስ አድን ስራ የጀመሩ ሲሆንም ሄሊኮፕተሮችም ጉዳት የደረሰባቸውን ሰዎች ለማድረስና የሕክምና ቁሳቁሶችንና ምግብን ለመውሰድ እየተጠቀሙ መሆኑንም አክለዋል። በፓኪስታን፣ አፍጋኒስታንና ህንድ ውስጥ ወደ 119 ሚሊዮን የሚጠጉ ሰዎች መንቀጥቀጡ ተሰምቷቸዋል ሲል EMSC በትዊተር ገጹ ላይ ተናግሯል። በፓኪስታን ስለደረሰው ጉዳት ምንም አይነት መረጃ የለም። በአሜሪካ የሚመራ ዓለም አቀፍ ኃይሎች ከ2 አስርት ዓመታት በኋላ ለቀው እየወጡ ባሉበት ወቅት ታሊባን በፈረንጆቹ ነሐሴ ከያዘ በኋላ በገባችበት ወቅት ነው አደጋው የደረሰው። የአፍጋኒስታን የውጭ ጉዳይ ሚኒስተር ቃል አቀባይ ከየትኛውም ዓለም አቀፍ ድርጅት እርዳታ እንደሚቀበሉ ተናግረዋል። ታይዋን ወደ ሀገር መከላከያ ቀጠናዋ የገቡትን 29 የቻይና አውሮፕላኖች ለማስጠንቀቅ ጄቶችን ላከች። ቻይና በተለያዩ ጊዜያት በርካታ የጦር አውሮፕላኖችን ወደ ታይዋን የአየር መከላከያ ቀጠና ስትልክ እንደቆየች ታይዋን በተለያዩ ጊዜያት ስትከስ መቆየቷ አይዘነጋም። ተዋጊ የጦር አውሮፕላኖች፣ የጸረ ሰርጓጅ መርከብና ቅድመ ማስጠንቀቂያ አውሮፕላኖች በተለይም ከወርሃ ግንቦት መጨረሻ ወዲህ በታይዋን የአየር መከላከያ ቀጠና ሰማይ ስር ሲያንዣብቡ የሚታዩ የቻይና አውሮፕላኖች እንደሆኑም ጭምር ስትገልጽ ቆይታለች። ያም ሆኖ ሉዓላዊነቴ እስካልተደፈረ ድረስ የቻይናን ድርጊት እታገሰዋለሁ ስትል የቆየችው ታይዋን የቻይና አውሮፕላኖች በትላንትናው ዕለት የሀገሪቱን የአየር መከላከያ ቀጠና ጥሰው መግባታቸውን ተከትሎ ክፉኛ እንደተቆጣችና ለዚህም ማስጠንቀቂያ ለመስጠት ጄቶችን መላኳ እየተነገረ ነው። ቻይና በትላንትናው ዕለት 17 ተዋጊዎችና 6 H6 ቦምብ አውሮፕላኖች እንዲሁም የኤሌክትሮኒክስ ጦርነት ቅድመ ማስጠንቀቂያ ጸረ ሰርጓጅ መርከቦችና የአየር ላይ ነዳጅ ማደያ አውሮፕላኖች የታዩበት ወታደራዊ ተልዕኮ በታይዋን የአየር መከላከያ ቀጠና ሰማይ ስር ማከናወኗ የታይዋን መከላከያ ሚኒስቴር አስታውቋል። ሚኒስትሩ ባቀረበው ካርታ መሰረት የጦር አውሮፕላኖቹ ፓራታስ ተብሎ የሚታወቀውና የአየር መከላከያ ስፍራ በሆነው የታይዋን ሰሜን ምስራቅ ክፍል አካባቢ በረዋል። ቦምብ የታጠቁና ኤሌክትሮኒክ እንደሆነ የሚነገርላቸው አውሮፕላኖቹ በታይዋን የአየር መከላከያ ቀጠና ባንዣበቡበት ወቅት በመረጃ መሰብሰቢያ አውሮፕላኖች ታጅበው እንደነበርም ሚኒስትሩ ገልጿል። በድርጊቱ የተቆጣችው ታይዋን የቻይና አውሮፕላኖች ለማስጠንቀቅ ነው የውጊያ አውሮፕላኖችንም ልካለች ነው ያለው ሚኒስትሩ። በትናንትናው ዕለት የቻይና ድርጊት በታይፒና ቤጂንግ መካከል ይበልጥ እንዳያባብሰውም ተሰግቷል። ታይዋን ይህን ትበል እንጂ በቻይና በኩል እስካሁን የተባለ ነገር የለም።